ውድ የኢትዮ አዲስ ቤተሰቦች፣ በዛሬው የኢትዮ አዲስ ፕሮግራም ላይ ስለ ስኬት እናወራለን። ስኬት ምንድን ነው? ስኬታማ ሰዎችስ እነማን ናቸው? እነዚህ ስኬታማ ሰዎች እንዴት ስኬታማ ሆኑ? የሚሉትን በዝርዝር እናያለን። እንደሚታወቀው እንግዲህ ስኬት ለተለያዩ ሰዎች የተለያየ ትርጉም አለው። አንዳንዶቹ ስኬት በሚሊዮን የሚቆጠር ረብጣ ገንዘብ በመሰብሰብ ሀብታም መሆን ሊሆን ይችላል። ለአንዳንዶቹ ደግሞ የስልጣን መንበርን በመቆጣጠር ከፍተኛ ዝናን ማትረፍ ሊሆን ይችላል። ለሌሎች ደግሞ የወርቅ ሜዳሊያ በማጥለቅ የስኬት ጫፍ ደርሰናል ብለው ያስባሉ። የተቀሩት ደግሞ ስኬት ማለት ጤናማ ኑሮን መኖር ሊሆን ይችላል። ማንኛውም ሰው ስኬታማ መሆን ይፈልጋል። ነገር ግን በጣም ጥቂት ሰዎች ናቸው ስኬታማ ሊሆኑ የሚችሉ። ስኬታማ ሰዎች ስኬታማ ካልሆኑ ሰዎች የሚለዩበት በሚቀጥሉት 10 ልማዶች ብቻ ነው። የመጀመሪያው፣ ስኬታማ ሰዎች ግብ ያስቀምጣሉ። ምን እንደሚፈልጉ በግልጽ ስለሚያውቁት የሚፈልጉትን ነገር በመተንተን እና ለይተው በማወቅ በመጨረሻም ምን መሆን እንደሚፈልጉ በህሊናቸው በመሳል ጉዟቸውን በመጓዝ ስኬታማ ይሆናሉ። ይህ እንግዲህ አንዱ ስኬታማ ሰዎች ስኬታማ ካልሆኑ ሰዎች የሚለይበት አንዱ ቁልፍ ጉዳይ ነው ማለት ነው። ሲጠቃለል ስኬታማ ሰዎች ግብን ያስቀምጣሉ። ግባቸውን በፕሮግራም፣ በፕላን በመምራት ወደ ስኬት ጫፍ ያመራሉ ማለት ነው። ሁለተኛው፣ ለህይወታቸው ሙሉ ኃላፊነትን ይወስዳሉ። ስኬታማ ሰዎች በህይወታቸው ላይ ለሚመጣው ማንኛውም ነገር ሙሉ ኃላፊነት ስለሚወስዱ በስኬታቸው የሚደሰቱትን ያህል ለውድቀታቸውም ሙሉ ኃላፊነት በመውሰድ ይታወቃሉ። በመሆኑም መውደቃቸውን ለስኬታቸው መስፈንጠሪያነት ይጠቀሙታል እንጂ ተስፋ ቆርጠው ጉዟቸውን አያቆሙም። ጉዟቸውን ስለሚቀጥሉም ስኬታማ ከመሆን የሚያስቆማቸው አንዳች ነገር የለም። አንድ ነገር ሞክረው ካልተሳካ ሌሎችን ከመተቸት ይልቅ ከሙከራቸው ትምህርት ይወስዳሉ። ሁልጊዜም ኃይላቸውን አሁን ላይ ያደርጋሉ። በዚህም ጥረታቸው ስኬታማ ካልሆኑ ሰዎች ይለያሉ ማለት ነው። በሶስተኛ ደረጃ የስኬታማ ሰዎች አንዱ ልምድ የህይወት መመሪያ ወይም life discipline አላቸው። ግብ ያለው በመሆኑ ግቡን ለማሳካት ደግሞ ያለማቋረጥና በትጋት ጉዞውን ስለሚቀጥል ጠንካራ የህይወት መመሪያ ወይም ዲስፕሊን ያስፈልጋል። በዚህ ምክንያት ስኬታማ ሰዎች ስኬታማ ካልሆኑ ሰዎች ወይም self discipline ስላላቸው ስኬታማ ካልሆኑ ሰዎች ይህንን ልምድ በማዳበር ይለያሉ ማለት ነው። አራተኛ፣ ስኬታማ ሰዎች ራሳቸውን በማሳደግና በማሻሻል ይታወቃሉ። በመግቢያው ላይ እንደገለጽነው በዓለም ላይ ስኬታማ መሆን የማይፈልግ ሰው የለም። ነገር ግን ራሳቸውን ለማሳደግና ለማሻሻል ስለማይጥሩ ብዙ ሰዎች ስኬታማነትን ይመኙታል እንጂ አያገኙትም። በመሆኑም ራስን ለማሻሻልና ለማሳደግ መማር ያስፈልጋል። ምዕራባውያን ምን ይላሉ? Learn and earn ይላሉ። ትማራለህ እናም ታገኛለህ፣ ወይም ተምረህ ታገኛለህ እንደማለት ነው። በአምስተኛ ደረጃ የስኬታማ ሰዎች አምስተኛው ልምድ ብዙ ያነባሉ። የብዙ ስኬታማ ሰዎች ዋናው ልምድ በብዙ መጠን ማንበብ ነው። ብዙ ጊዜ ብቻቸውን ማሳለፍ ይፈልጋሉ። ምክንያቱም ለስኬታቸው የሚያገለግል ወይም የሚያግዝ መጽሐፍ ያነባሉ አለያም ይጽፋሉ። አንድ ጥሩ መጽሐፍ መርጠው ቢያነቡ ከህይወታቸው ላይ ከ4 እስከ 5 ዓመት የሚፈጅ ልምድ ሊማሩ ይችላሉ። በ5 ዓመት ውስጥ ሊያገኙት የሚችሉትን የህይወት ልምድ አንድ መጽሐፍ በአንድ ሳምንት ወይም ከዚያ ባነሰ ጊዜ በማንበብ የ5 ዓመት ልምድ ማካበት ይችላሉ ማለት ነው። ስድስተኛ፣ ስኬታማ ሰዎች ጊዜያቸውን በአግባቡ ይጠቀማሉ። ጊዜን በአግባቡ መጠቀም የስኬት ዋናው ቁልፍ ነው። ምክንያቱም ሁሉም ነገር የሚካሄደው የሚከወነው በጊዜ ስለሆነ። ስኬታማ ሰዎች ስራቸውን በቅደም ተከተል በማስቀመጥ በአግባቡ ይከውናሉ። ጊዜ የሁሉም ነገር መስሪያና መፈጸሚያ ዋናው ሀብት እንደሆነ ያምናሉ፣ ያውቃሉ። ስለዚህ ስኬታማ ሰዎች ስኬታማ ካልሆኑ ሰዎች ጊዜያቸውን በአግባቡ በመጠቀም ይለያሉ ማለት ነው። እርስዎስ ጊዜ አጠቃቀም ላይ እንዴት ነዎት? እንደ ስኬታማ ሰው ወይስ ስኬታማ እንዳልሆነ ሰው? ራስዎን ይፈትሹ። በሰባተኛ ደረጃ አደጋን ይጋፈጣሉ።
ነጮች risk takers ይሉታል። ይሄን ስኬታማ ሰዎች ልፍስፍሶች አይደሉም። ታላላቅ አደጋዎችን ይጋፈጣሉ። ስኬታቸው ከሚያስፈራው አደጋ ጀርባ ተደብቆ እንዳለ ጠንቅቀው ስለሚያውቁ አደጋውን ተጋፍተው ስኬታቸውን ይጨብጣሉ። በስምንተኛ ደረጃ የስኬታማ ሰዎች ልምድ ውድቀት ሲያጋጥማቸው ተስፋ አይቆርጡም። ተስፋ ከመቁረጥ ይልቅ ውድቀታቸውን በስኬት ለመበቀል እንደገና በአጭር ታጥቀው በወኔ ጉዟቸውን ይቀጥላሉ። ውድቀታቸውን በስኬት ይበቀሉታል ማለት ነው። ብዙ ሰዎች ወደ ስኬት ጉዞ ይጀምራሉ። አብዛኛዎቹ ፈተና ሲገጥማቸው በፍጥነት ያቆማሉ። በጣም ጥቂቶች ደግሞ አይናቸውን ህልማቸው ላይ ስለሚያደርጉ ጉዟቸውን ባለማቆም ከሚፈልጉት የስኬት ጫፍ ይደርሳሉ ማለት ነው። በዘጠነኛ ደረጃ የስኬታማ ሰዎች ልምድ ፈተና በሚገጥማቸው ጊዜ አንድ የሚያሸንፉበት መንገድ ይፈልጋሉ። ይህ ትግል ከመንገድ ሊያስወጣቸው ሲሞክር ይህንን ትግል ሊያሸንፉበት የሚችሉበት መንገድ ይፈልጋሉ። ዓላማቸውን ለማሳካትም ምንም ነገር ይከፍላሉ፣ ህይወትም ቢሆን። ስለዚህ ስኬታማ ሰዎች ደፋሮች ናቸው ማለት ነው። ይህ እንግዲህ ልማድ ነው። ልማድ ደግሞ በአንድ ቀን በሁለት ቀን የሚመጣ አይደለም። ቀስ በቀስ እየተገነባ የሚያድግ ነገር ነው። ስለዚህ ስኬታማ ሰዎች ደፋሮች ሲሆኑ፣ ስኬታማ ያልሆኑ ሰዎች ደግሞ ፈሪዎች ናቸው ማለት ነው። በመጨረሻ የሚወዱትን ይሰራሉ። ስኬታማ ሰዎች የሚወዱትን መርጠው ይሰራሉ። ሰው የሚወደውን ስራ ካልሰራ ለምን ስኬታማ አልሆንኩም በማለት ህይወቱን ማማረር የለበትም ይባላል። ረጅሙን ሰዓታችን በማንወደው ስራ ላይ ካሳለፍነው ሰፊውን የህይወታችን ጊዜ ለማንወደው ስራ አበርክተናል ማለት ነው። ይህ ደግሞ ስራዎችን የምንሰራው ገንዘብ ለማግኘት ብቻ ከሆነ ደስተኛ መሆን አንችልም። ነፍሳችን ትጨነቃለች። ነገር ግን የምንወደውን ስራ እስከምንሰራ ድረስ ቁጭ እንበል ማለት አይደለም። ስለዚህ ስኬታማ ሰዎች ሁልጊዜም የተፈጠሩበትን ዓላማ በመፈለግ የሚያስደስታቸውን ስራ አሳደው በመስራት ከስኬት ጫፍ ላይ ይደርሳሉ ማለት ነው። ስኬታማ ሰዎች ስኬታማ ያልሆኑ ሰዎች ለመስራት የማይፈልጉትን ይሰራሉ ይላል አሜሪካዊ ታዋቂ የማህበረሰብ አልሚ ጂም ሮይን። ስኬት መጨረሻ የለውም ሂደት እንጂ፣ ዊንስተን ቸርችል የተናገረው ነው። ስኬት እዚህ ጫፍ ደርሰናል፣ እንግዲህ በቃ እንግዲህ ስኬታማ ነኝ አይባልም ማለት ነው። በህይወት እስካለን ድረስ እያደገ የሚሄድ ነው ማለት ነው። እርስዎስ ስኬታማ ለመሆን ይፈልጋሉ? ስለዚህ ከዘረዘርናቸው 10 የስኬታማ ሰዎች ልምዶች ውስጥ እስካሁን እየተገበሩት ያሉ የትኛውን ነው? የጀመሯቸውስ? ስለዚህ ሁላችንም እነዚህን 10 የስኬታማ ሰዎች ልምዶችን ደጋግመን በመተግበር ወደ ስኬት ማምራት እንችላለን ማለት ነው። ለዛሬው ያዘጋጀንላችሁ የስለ ስኬት ፕሮግራም ይህንን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ፕሮግራሙን ከወደዳችሁት like ያድርጉ እና ለሌሎቹ እንዲዳረስ ያድርጉ። ተጨማሪ ሌሎች ቪዲዮዎች እንዲደርሳችሁ ከፈለጋችሁ ደግሞ subscribe በማድረግ ልዩ ቤተሰባችን እንዲሆኑ በትህትና እንጋብዛለን። ባላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር ይሁን። አሜን።